የሚጥል በሽታ ምንነትንና በሽታውን መከላከል የሚቻልባቸውን አመላካች መንገዶች ለሕብረተሰቡ ለማስገንዘብ የሚያስችል ስራ እየተሰራ መሆኑን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናገሩ። የዓለም የሚጥል በሽታ ቀን በሀገራችን ለ10ኛ ጊዜ ተከብሯል። ለራሄል ደምሰው ዘገባ አየለ መስፍን።
የዓለም አቀፉ ማህበረሰብ የሚጥል በሽታ ወይም የኬር epilepsy በሽታን ለመቀነስ በትብብር እየሰራ ይገኛል። 10ኛው የዓለም የሚጥል በሽታን ቀን በኢትዮጵያ በጤና ሚኒስቴርና በኬር ኤፒሌፕሲ ኢትዮጵያ አዘጋጅነት በአዲስ አበባ ተካሂዷል። የወርክሾፑን አስፈላጊነት ያብራሩት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ማህበረሰቡ ስለሚጥል በሽታ ያለውን ግንዛቤ ለማሳደግና በሽታው ከመከሰቱ በፊት መከላከል የሚቻልባቸውን መንገዶች ለማስረዳት ነው ብለዋል።
በዓለም አቀፍ ደረጃ ለ10ኛ ጊዜ የዓለም የሚጥል በሽታ ህመም ቀን ሲከበር ሶስት ዋና ዋና ጉዳዮችን ዓላማ አድርጎ ነው። የመጀመሪያው የሚጥል ህመም ምንነትና እንዴት መከላከል እንደምንችል በአብዛኛው በተለይ ለህሙማን የምንገልጽበት፣ ማህበረሰባችንም የበለጠ የምናስተምርበት ትልቅ አጋጣሚ ስለሚፈጥር። ሁለተኛው አስፈላጊው በጤና ተቋማት የሚሰጡ የሕክምና ስርዓቶችን በማጠናከር ጤና ተቋማት የበለጠ የሚጥል ህመምን መለየት እንዲችሉ እንዲሁም ደግሞ በጊዜው ሕክምና መስጠት እንዲችሉ ጤና ሙያተኞች የበለጠ እውቀት እንዲኖራቸው የሚያስችል አጋጣሚ ነው። ሶስተኛውና የመጨረሻው ከዚህ ከምጥል ህመም ጋር ተያይዘው ያሉትን አድሎና መገለል በእጅጉ ለመቀነስ ሰፊ እንቅስቃሴ የምናደርግበት እድል ስለሚፈጥርልን ይህን ቀን በሀገራችንም በሰፊው ማክበር አስፈላጊ ነው የሚሆነው።
የኬር ኤፒሌፕሲ ኢትዮጵያ መስራችና ዳይሬክተር እናት የእውነቱ በበኩላቸው የዛሬው መድረክ አስፈላጊነት ስለሚጥል ህመም ግንዛቤ ለማስጨበጥ ብቻ ሳይሆን የጤና ተቋማት የመድኃኒት አቅርቦትና ሕክምና ክፍተቶችን የጋራ ቁርጠኝነት ላይ ለመድረስ ነው ብለዋል።
በሕክምናና በመድኃኒት አቅርቦት ላይ ያሉ ክፍተቶችን ለማስተካከል የጋራ ቁርጠኝነታችንን ለማጠናከር ነው። እናንተም የዚህ ውይይት መድረክ ተሳታፊዎች ለውጥ በእጃችን እንደሆነ በመረዳት ይህንን ክፍተት በመቀየር ረገድ የድርሻችሁ እንድትወጡ ስል በትህትና ጠይቃለሁ። ጤና ሚኒስቴር ላለፉት ዓመታት epilepsy ን ልዩ ትኩረት በመስጠት እንደኛ ካሉ አጋር ድርጅቶች ጋር ድጋፍ እያደረገ የሚገኝ ሲሆን፣ ዛሬ በአንድነት በዓለም አቀፍ ደረጃ በሀገራችን ለ10ኛ ጊዜ የሚጥል የኔ የሚጥል ህመም ጉዞ በሚል ዓለም አቀፍ መሪ ቃል የሚጥል ህመም ቀን እያከበርን እንገኛለን።
ከኬር ኤፒሌፕሲ ህመም የዳኑ የህመሙ ተጠቂ የነበሩት ባለታሪኮች እንደገለጹት ማህበረሰቡ ስለ ህመሙ ያለው መረጃ በቂ አይደለም፣ ጉዳዩ ትኩረት ይሻል ሲሉ ገልጸዋል።
እመቤት አመነሽ እባላለሁ። የአንድ epilepsy ታማሚ ነበርኩ። ሁሉም ነገር epilepsy ሲባል directly የሚያያዘው በ spiritual አይን ነው። ከመንፈሳዊ ነገር ጋር ወይ መንፈስ ነው ወይ ሰይጣን ነው ወይ እርግማን ነው፣ አጉል አይነት እይታ ስለሆነ ያለው ማንም ሰው ያ ነገር አንቺ ላይ happen ሲያደርግ ታማ ነው ብሎ ሊደነግጥልሽ የሚችል ሰው በጣም ጥቂት ነው።
ሰናይት እባላለሁኝ። የ18 ዓመት ልጅ እናት ነኝ። ልጄ የሚጥል ህመም አለበት። በዛም ላይ ደግሞ ኦቲዝም ነው ልጄ። ስለዚህ አሁን ልጄ ላለፉት 18 ዓመት በተለያየ ሕክምና ሳደርግ ነበር። በመጀመሪያው አካባቢ ያው ሲያምብን የወሰድነው ወደ ጸበል ነው፣ ወደዛ ወሰድነው። ግን የሚሻለው ነገር ስላልነበረ ግዴታ ወደ ሕክምና መጣሁት። ከ3 ዓመት ከ6 ወሩ ጀምሮ እስካሁን ድረስ መድኃኒት ይወስዳል፣ ይከታተላል። ለውጦች አሉት።
የእኛ ትምህርት ቤት ላይ awareness ኡ ሰፋ ያለ ነው ከ Care Epilepsy ጋራ በጋራ ስለምንሰራ። ነገር ግን 14 ልጆች አሉን፣ መድኃኒት ተጠቃሚ ናቸው። አሁን በጣም ትልቁ ችግር ምንድን ነው? ከኛ ጋር አጎራባች ትምህርት ቤቶች አሉ አይደለ? እዛ ትምህርት ቤት ላይ ተደራሽ ለማድረግ awareness ኡን እየሰራን ያለ ነው። ነገር ግን ለ Care Epilepsy ደግሞ ከፍተኛ ድካም የሚያመጣበት የመድኃኒቶቹ መወደድ፣ ወላጆች ያን መድኃኒት ያለማግኘታቸው፣ awareness ኡ ቢኖርም ተመርምረው መድኃኒት ያለማግኘታቸው ከፍተኛ ችግር ነው።